28 ዓመታት በላይ ኢትዮጵያን በግንባርነት እየመራ ያለው ኢህአዴግ አራቱ የግንባሩን የፈጠሩት ፓርቲዎች ከአጋር ፓርቲዎች ጋር ተዋህደው አንድ ሀገራዊ ፓርቲ ለመመስረት ሂደት ስለመጀመራቸው ከሰሞኑ የመነጋገሪያ አጀንዳ ሆኗል። በዚህ ጉዳይ ላይ በኢቲቪ ወቅታዊ የተወያዩት ምሁራን እንደሚሉት ታዲያ ፓርቲው በግንባርነት ይህን ያህል ዓመት መቆየቱ አካታች አለመሆን ብቻ ሳይሆን በፓርቲው ጥራት ላይም ችግር እንዲፈጠር አድርጓል።
አራቱ ፓርቲ የወከሏቸው ህዝቦች በኢትዮጵያ ላይ ወሳኝ፣ አምስቱ ፓርቲዎች የሚወክሏቸው ህዝቦች ደግሞ እህት ወይ አጋር ተብሎ የሚገለጽበት የህግ አግባብ የለም። ሁሉም ኢትዮጵያን ናቸዋ። ስለዚህ በዚህ አንጻር የነበረው ቆይታ ስታየው የበይ ተመልካች ነው የነበሩት። አምስቱ ክልሎች የበይ ተመልካች ነው የነበሩት። ጠቅላይ ሚኒስቴር መሆን አይችሉም። ውሳኔ መወሰን አይችሉም። ድምፅ በድምፅ መሻር አይችሉም። አራቱ ይወያያሉ። አራቱ ያጸደቁት ተቀብለው ይፈጽማሉ።
በቃ እኔ ያስኩት አቅጣጫ ከመጀመሪያ ይዤ የተዋቀርኩበት ነገር ከተቀየረ የጠፋው ብሎ እንዲያስብ፣ ለውጥ የሚመጣ ከሆነ ከውስጥም ከውጭም የለውጥ ፍላጎት ሲመጣ አልቀበልም የማለት፣ የለውጥ ሀሳብን የሚያመጣውን አካል ልክ የድርጅቱ ጸር እንደሆነ፣ የህዝብ ጸር እንደሆነ፣ አገር የሚያፈርስ እንደሆነ አድርጎ እንዲናገር። ይሄ ማለት ምን ማለት ነው? ተቋማዊ ችኮነት ለለውጥ ራሱን ዝግጁ እንዳያደርግ አድርጓል። ይሄ ብቻ አይደለም፣ የፓርቲንም ጥራት ጎድቷል።
አሁን ኢህአዴግ ወደ አንድ ፓርቲ ለመዋሃድ የጀመረው ጉዞም የነበሩበትን ችግሮች ከመፍታት ባለፈም ያደሩ ሀገራዊ ጥያቄዎችን ለመፍታት የሚያስችል የፓርቲ መዋቅር እንዲፈጠርም ያስችሏል ይላሉ ምሁራኑም።
የፓርቲው አወቃቀር መቀየር አለበት። በዚህ አወቃቀር ያደሩ ጥያቄዎችን መመለስ አይቻልም። ስለዚህ የፓርቲ structural ለውጥ ማምጣት ግዴታው ጊዜው የሚጠይቅ ነው፣ survive ማድረግ ከፈለገ። ይሄ restructuring ም ደግሞ በዲሞክራቲክ በሆኑ principle ኦች ላይ፣ እኩልነት ላይ፣ አካታችነት ላይ የተመሰረተ መሆን አለበት ነው። ስለዚህ እኔ ይሄ ወደ አንድ ፓርቲ የመምጣቱ ነገር ለዚህ ምላሽ የመስጠት ነገር አድርጌ ነው የማየው።
የፓርቲ ውህደቱ አንድም harmony ያመጣል፣ አንድነትን ያጠናክራል። በፓርቲ ውስጥ ብቻ አይደለም፣ እንደ አገር።
ተዋሃደ ማለት ይሄ ፓርቲ ኢትዮጵያዊነት ስሜት መጣ ማለት ነው። ኢትዮጵያዊነት ስሜት መጣ ማለት ግን ማንነት ጠፋ ማለት ግን አይደለም። ኢህአዴግ በክልሎችን በሚወክሉ ብሔር ብሔረሰቦች መካከል ሽኩቻ ፈጥሯል። አላግባብ ውድድር ፈጥሯል። አንተ መጤነህ እኔ ባለቤት ነኝ የሚል ነገር ፈጥሯል። ስለዚህ አሁን የሚመጣው ይህንን ደካማ ጎን ይፈታ ብለን ነው የምናስበው። ስለዚህ ጨፍላቂ ነው የሚለው አይገልጸውም።
የኢትዮጵያ ሕዝብ በጣም በከፍተኛ ሁኔታ በሚጠይቅበት፣ ጥያቄዎችን መልሱልኝ እያለ መንግስትን በሚያፋጥጥበት ጊዜ፣ ከፍተኛ የህዝብ ድጋፍ ባለበት ጊዜ ክልሎቹ ዝም ብለው እንደ ከዚህ በፊቱ ማለት ነው፣ እንደ ከዚህ በፊቱ የክልልነት status ኣቸውን እየተዉ ወደ አህዳዊነት ሊመጡ ተስማምተዋል ብሎ ማሰብ በራሱ በጣም የሰውን ንቃተ ህሊና መስደብ ይመስለኛል እና ያ ተገቢ ነገር አይደለም። እንደነኛ አይነት ፕሮፓጋንዳዎች ፌዴራሊዝሙ ይቀራል፣ ብዝሃነት ይቀራል የሚሉት ነገሮች፣ ህገ መንግስቱ ይፈርሳል የሚለው ነገር አንዱ ፕሮፓጋንዳ ነው። ይሄ ፕሮፓጋንዳ ህብረተሰቡን የማሳሳት የለውጡም በነገራችን ላይ የለውጡም ዋናው መሰረታዊ ችግር ይሄ ነው። ህብረተሰቡ በለውጡ ላይ ያለውን እምነት እንዲያጣ የሚደረገው ጥረት እየተደረገ ነው የቆየው፣ አሁንም ይቀጥላል።
አሁን የተጀመረውን ለውጥ ተከትሎም እያጋጠሙ ያሉ ሀገራዊ ችግሮች ዘላቂ መፍትሄ እንዲያገኙ በማድረግ በኩል ረጅም ዓመታት ሀገሪቱን የመራት ኢህአዴግ የመዋሃድ ጉዳይ እውን መሆን የራሱን አስተዋጽኦ እንደሚያበረክትም ምሁራን ጠቁመዋል።